ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የእጁ ፍጥረት የሆናችሁ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እህታችሁ የእግዚአብሔር ምሕረት በዝቶልኝ፣ ቸርነቱ በዝቶልኝ፣ ጥበቃው በዝቶልኝ፣ ማዳኑ በዝቶልኝ ደግሞ እንደገና በምሕረቱ እግዚአብሔር እድልን ሰጥቶኝ ደግሞ ዛሬም ፈቅዶና ወዶ ደግሞ በሕይወት አኑሮኝ በፊታችሁ መጥቻለሁ። እናንተንም ደግሞ በያላችሁበት ቦታ ጥበቃውን፣ ቸርነቱን፣ ምሕረቱን፣ ርኅራኄውን፣ ማዳኑን ያበዛላችሁ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የተባረከ ይሁን፣ የተመሰገነ ይሁን። እችን ቀን ደግሞ በሕይወታችን ላይ ስለጨመረልን፣ እድል ስለሰጠን እንደገና ደግሞ ዛሬም ደግሞ ያን ብቻ መቆማችን፣ መነሳታችን፣ መንቀሳቀሳችን ብቻ ሳይሆን፣ ጤናችን ብቻ ሳይሆን ደግሞ የከበረውን ደግሞ ሕያው የሆነውን ደግሞ ቃሉን እንድንማማር ደግሞ በእግሮቹ ስር ደግሞ እንድንቀመጥ እችን ጊዜና እችን ሰዓት ደግሞ የእግዚአብሔርን ቃል እንድንሰማ ስለፈቀደልን፣ ስለወደደልን፣ በእውነት ስለረዳን እግዚአብሔር ይመስገን። አሜን ወገኖች፣ ያለሱ ምንም አያችሁ፣ ዮሐንስ ወንጌል ምዕራፍ 1:3 ላይ ሲናገር ሁሉ በእርሱ ሆነ፣ ያለ እርሱ አንዳችም አልሆነም። አያችሁ፣ አንዳችም። እኔ እዚች ጋር የምናገራት በእርሱ ነው ወገኖቼ። መቀመጤ፣ መቆሜ፣ መነሳቴ፣ መውጣት፣ መግባቴ፣ መልበሴ፣ መብላቴ፣ መጠጣቴ በእርሱ ነው። ስለዚህ ለእርሱ እውቅናን ለእርሱ ምስጋና ልንሰጠው ይገባል። ክብር ለእግዚአብሔር ይሁን። በያላችሁበት ቦታ አሁንም ከአእምሮ በላይ፣ ከሁኔታ በላይ፣ ከችግር በላይ፣ ከጥያቄ በላይ የሆነ የክርስቶስ ሰላም ይብዛላችሁ። ተባረኩልኝ ውዶቼ። እጅግ በጣም ነው የምወዳችሁ ማከብራችሁ። ሁልጊዜ አብሮነታችሁ ከኔ ጋር ስለሆነ እጅግ አድርጌ አመሰግናችኋለሁ። ተባረኩ። ዛሬም ደግሞ ይሄ ደግ ጌታ፣ ይሄ ቸር ጌታ ሁልጊዜ በደግነቱ፣ በመልካምነቱ፣ በቸርነቱ፣ በርህራሄው፣ በታጋሽነቱ፣ በፍቅሩ የምናውቀው እግዚአብሔር ደግሞ ዛሬም ሊያስተምረን ወዷልና እስቲ አጭር የመጸሎት ደግሞ እንጸልይና ጌታ መንፈስ ቅዱስ እንዲያስተምረን ወደ ከበረው ቃሉ፣ ወደ ሕያው ቃሉ፣ ወደሚሰራ ቃሉ። ሃሌሉያ፣ ሃሌሉያ። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። በጎነትህ፣ ምሕረትህ፣ ቸርነትህ፣ ታማኝነትህ በዝቶልን ደግሞ ዛሬም በሕይወታችን ላይ ይህችን ቀን ስለሰጠህን ስለራራህልን እናመሰግንሃለን። መልካም አባት፣ መልካም ወዳጅ፣ መልካም እረኛ ነህና በኢየሱስ ስም ዛሬም ደግሞ ልታስተምረን ልትገስጸን ወደሃልና እንደ ልጆች አባ ይኸው በእግሮችህ ስር ቁጭ ብለን እንሰማ አባ ራሳችን ሰጥተንሃል በፍቃዳችን። አንተም ደግሞ እንደ አባት ተናገረን፣ ገስጸን፣ ምከረን፣ አስተምረን። ሰማይ በአንጻራችን ይከፈት። ይህንን ቃል ለሚሰሙ ሁሉ አባ በሚገባቸው በሚረዱት መረዳት አስረዳን፣ አስተምረን። እኔን ታናሽ ባሪያህን እርዳኝ፣ በነገር ሁሉ አግዘኝ። ስጋና ደም ጸጥ ይበል፣ መንፈስ ብቻ በመካከላችን ይገለጥ። እንወድሃለን። መንፈስ ባለበት አርነት አለ እንደሚል ይሄ ቃል ደግሞ ዛሬ ከያለንበት ከየትኛውም ስፍራና ሁኔታ አርነት እንዲያወጣን በኢየሱስ ስም ጸለይኩኝ። ከፍ በል፣ እንወድሃለን። በክርስቶስ ኢየሱስ ስም አሜን። አሜን፣ አሜን፣ አሜን። ክብር ይሁንለት። እንግዲህ ባለፈው እንግዲህ ስለ እግዚአብሔር ቃል ስንማማር እንግዲህ ጢሞቴዎስ ላይ እንግዲህ ሐዋርያው ጳውሎስ ለልጁ ጢሞቴዎስ የሰጠውን አደራ እንግዲህ እንደተማርነው ይህንን የታንተ የተማርከውን ከክርስቶስ ኢየሱስ ሕይወት ያለበትን የመዳንን መንገድ የተማርክበትን ትምህርት አጥብቀህ ያዝ። ቅዱሳት መጽሐፍትን መንፈስ ያለባቸው ልብን ለማቅናት ለመገሰጽ ናቸውና እነዚህን ጊዜውም ባይመች ቢመችም ግን አጠንክረህ ያዛቸው፣ አስተምራቸው፣ ገስጻቸው፣ ምከርባቸው እያለ ለልጁ ለጢሞቴዎስ ሲመክረው ነበር እና ክብር ለእግዚአብሔር ይሁን። አሁን ደግሞ ይሄ ክፍል 2 ነው። እንግዲህ እሺ፣ የእግዚአብሔር ቃል እንግዲህ ባለፈው እንዳየነው እስቲ ቃሉ ምን ምን በሕይወታችን ላይ ማድረግ ይችላል? ቃሉ ምንድን ነው? የተወሰኑትን ባለፈው ክፍል ላይም ጠቅሼላችኋለሁ። እውነት የእግዚአብሔር ቃል ወገኖች የሚገርም ነው፣ የሚደንቅ ነው፣ ከሁኔታ በላይ ነው። እውነቴን ነው የምላችሁ። እኛ ተደንቀንባቸው ሰዎች wow ብለው ካነበብናቸው መጽሐፍቶች ሁሉ የእግዚአብሔር ቃል የከበረ ነው። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ቃል ወገኖች የአማኞች ስነ ምግባርና መንፈሳዊ ሕይወት መመሪያችን ነው። አያችሁ፣ ክርስቲያን ያለ እግዚአብሔር ቃል መሪ የለውም ማለት ነው። ለእኛ መሪያችን ነው። የምንመራው በዚህ ቃል ነው። የምንወጣው የምንገባው በዚህ ቃል ነው። ቃሉ የሚለን ነው። አያችሁ፣ ለምሳሌ አሁን እኛ በየመዳቦቻችን ቤት ቁጭ ብለን ስንሰራ መዳቦቻችን የሚሰጡን መመሪያ አለ፣ የሰጡን የስራ ድርሻ አለ። ያንን አውቀን ነው ስራችንን የምናከናውነው። በቃ እነሱ በሚሉን መንገድ ነው የምንሄደው። አያችሁ፣ ያለዚያስ ችግር ይፈጠራል። ያለዚያስ መስማማት አንችልም።
ፍቅር አይኖርም፣ ወይ ደግሞ ገንዘባችን ላናገኝ እንችላለን፣ ሰላም አይኖረንም። አያችሁ። ስለዚህ የእግዚአብሔርም ቃል ለእኛ መመሪያችን ነው። ሰላም የምናገኘው፣ ፍሬያማ የምንሆነው፣ ጤነኞች የምንሆነው፣ የምንባረከው በጽድቅ መንገድ፣ አያችሁ፣ መልካም ስራ ለመስራት ዝግጁ ያደርጉሃል አለ ጢሞቴዎስ ሲናገር ለልጁ ለጢሞቴዎስ ሲናገር ሐዋርያው ጳውሎስ። አያችሁ፣ ለመልካም ነገር ዝግጁ የሚያደርገን፣ ሰላም፣ እረፍት፣ ደስታ የሚሰጠን ይሄ የእግዚአብሔር ቃል ነው ወገኖቼ። ስለዚህ መመሪያችን ነው ለእኛ። ስለዚህ ዕለት ዕለት ልክ ለሰውነታችን ለስጋችን ወገኖች ምግብን፣ ልብስን፣ መተኛትን እንደምናደርግ ዕለት ዕለት ለሕይወታችን መመሪያ የሆነውን የእግዚአብሔርን ቃል ልናነብ ልንሰማ ይገባል። ዛሬ እግዚአብሔር በሕይወቴ ላይ ምንድን ነው የምትለኝ? በዚህ ነገር ላይ በሕይወቴ ላይ ምንድን ነው የምትለኝ? ወዴት ነው የምትመራኝ? በየት መንገድ መሄድ አለብኝ? በየት አቅጣጫ መሄድ አለብኝ ብለን ቃሉን አንብበን ከቃሉ እንረዳለን። ስለዚህ ሰዎች ሁል ጊዜ በእግዚአብሔር ቃል ሊጣበቁ ይገባል ወገኖቼ። አንደኛ የእግዚአብሔር ቃል እሳት ነው ይላል። ክብር ለጌታ ይሁን። እንግዲህ ገብቼ ቃሉን ክፍል እንዳላነብላችሁ ቪዲዮ ስለሚረዝም ጥቅሱን ቢቻላችሁ ይዛችሁ በጌታ ፍቅር አንብቡት ጋብዛችኋለሁ ወገኖቼ። እኔ ስለተጠቀምኩበት ነው። እውነቴን ነው የምላችሁ። የእግዚአብሔር ቃል አንደኛ ምንድነው? እሳት ነው ይላል። ደግሞም ያቃጥላል፣ ይሰባብራል። ትንቢተ ኤርምያስ 23:29 ላይ የእግዚአብሔር ቃል ወደ ውስጣችን ሲገባ ስንማረው በእኛ ውስጥ ያለውን ማንኛውንም ክፉ ነገር ያቃጥላል፣ እኛን ደግሞ ይለውጠናል። አያችሁ፣ የእግዚአብሔር ቃል እሳት ነው ስንል በእኛ ውስጥ የማይጠቅመውን፣ የማይረባውን፣ እግዚአብሔር የማይከብርበት የትኛውንም ክፋትን ነገር ከውስጣችን ዕለት ዕለት ቃሉን ስንሰማ፣ ስናደምጥ፣ ስናነብ ያቃጥለዋል፣ እኛን ደግሞ ነፃ ያወጣናል። አያችሁ፣ ሁለተኛ ቃሉ መዶሻ ነው ይላል። ሃሌሉያ! ድንጋዩን ያደቃል። ትንቢተ ኤርምያስ 23:29 ይህ ማለት ነው። ሶስተኛ የእግዚአብሔር ቃል መንፈስና ሕይወት ነው። አያችሁ፣ የእግዚአብሔር ቃል ምንድነው? መንፈስና ሕይወት። ለዚህ ነው የማይሰለቸን። ለዚህ ነው ቃሉ ማለዳ ማለዳ አዲስ የሆነው። አያችሁ፣ ስንቴ እኔ አሁን መጽሐፍ ቅዱስን ወገኖቼ ከዘፍጥረት እስከ ራእይ ነው ዝም ብዬ በመደዳ በየዕለቱ በየቀኑ የማነበው እና ወደ 10 ምናምን ጊዜ አንብቤያለሁ። ብዙ ነው ማለት አይደለም፣ ግን ሁልጊዜ ሳነበው እንደ አዲስ ነው በቃ የሚሆንብኝ። ሁልጊዜ ሳነበው እንደ አዲስ ወገኖች፣ አያችሁ፣ ለምን? መንፈስና ሕይወት ስላለው። አያችሁ፣ የሆነ fiction ወደነው በቃ ወገኖቼ በጣም ተነክተንበት ከአንዴ ወይ በዛ ቢባል ሶስቴ ብናነበው ነው። ከዛ በኋላ ግን ይሰለቸናል። ከዛ በኋላ አናነበውም። በቃ እናውቀዋለና፣ በቃ ይሄን ታሪክ አውቄዋለሁ በቃ ብለን እናውቀዋለን ብለን ንቀነው ሰልክቶን እንተወዋለን። የእግዚአብሔር ቃል ግን አውቀዋለሁ ይሄንን ቃል፣ ይሄን ቃል ሰምቼዋለሁ ማለት አንችልም። ለምን? ዕለት ዕለት አዲስ ስለሆነ፣ ሕያው ስለሆነ። አያችሁ። ስለዚህ ሁለተኛ ምንድን ነው? የእግዚአብሔር ቃል መንፈስን፣ ሶስተኛ ነው መንፈስና ሕይወት ነው ይላል ዮሐንስ 6:63 ላይ። አራተኛ የእግዚአብሔር ቃል ሰይፍ ነው ይላል። ከዛስ ይቆራርጣል ይላል። ኢየሱስ ክርስቶስ ጌታ ነው። ጠላትን ያሸንፋል። ኤፌሶን 6:17። ጠላትን የምናሸንፈው፣ ጠላትን ድል የምንነሳው፣ የጠላትን ስራ የምናፈርሰው በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ነው ወገኖቼ። ኤፌሶን 6:17። አምስተኛ ቃሉ ወተት ነው፣ ያሳድጋል። አያችሁ፣ ባለፈውም ስናገር ነበር። ቃሉ ምንድነው? ወተት ነው። ሕፃን ልጅ፣ የተወለደ ሕፃን ልጅ በወተት እንደሚያድግ፣ የእናት ወተት ተንኮል የሌለበት፣ ክፋት የሌለበት እንደሆነ፣ ለእኛም ደግሞ ለማደጋችን በየትኛውም አቅጣጫ፣ በስጋ ብትሉት፣ በመንፈሳዊ ነገር፣ በየትኛውም አቅጣጫ ለማደግ የሚጠቅመን የእግዚአብሔር ቃል ነው። ሕፃን ልጅ ተወልዶ ለመጀመሪያ እናቱን ጡት ካላገኘ እንደሚሞት ሁሉ የእግዚአብሔር ቃል የማይምር እንደሆኑም ሕይወት ይሰጠዋል። አንደኛ ጴጥሮስ 2:2-3 ላይ፣ አንደኛ ጴጥሮስ ምዕራፍ 2፣ 2 ቁጥርና እስከ 3 ድረስ ማለት ነው። ስድስተኛ ቃሉ የማይጠፋ ዘር ነው። አሜን አሜን። የማይጠፋ ዘር ነው። ምን ይላል? ያሳድጋል፣ ይበዛል። አያችሁ፣ የእግዚአብሔር ቃል በሰማነው ቁጥር፣ ባደመጥነው ቁጥር፣ ባነበብነው ቁጥር፣ ከቃሉ ጋር ማሰላሰል በጀመርን ቁጥር ምን እንላለን? እናድጋለን። ነገራችን ይበዛል። እውቀታችን ተግሳጹ ይበዛልናል ወገኖቼ። ሁሉ እውቀት ጥበብ ብንል ወገኖቼ፣ ማስተዋል ቢሆን ይበዛልናል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23። ዳግመኛ የተወለድነው ከማይጠፋ ዘር ስለሆነ ክብር ለእግዚአብሔር ይሁን። ምክንያቱም የዚህ ቃል ወገኖች ራሱ አሁን ጠላቶች ብዙ ናቸው። ይሄ ቃል አሁን እንዳይሰበክ ምን እንዳለ ብዙ ዓመታት ሲዋጉ፣ ግን ይሄ ቃል አልጠፋም።
ይኸው ዛሬም እየተሰበከ ነው። አይገርማችሁ? ሰባተኛ ቃሉ መስታወት ነው ይላል። ማንነታችን ያሳየናል። ያዕቆብ 1:23። መስታወት ማንነታችን ያለውን ነገር እንደሚያሳየን የጌታ ቃል እንዲሁ ነው ይላል። አያችሁ፣ መስታወት ፊት የምንቆመው ለምንድን ነው? ራሳችንን ማንነታችን ለማየት ነው። ምንድን ነው የቆሸሸ ነገር አለ እላዬ ላይ፣ የለበስኩት ልብስ ጥሩ አይደለም፣ ፀጉሬ፣ ፊቴ እንዴት ተስተካክሏል ብለን ራሳችንን check የምናደርግበት ነው። ታዲያ መስታወቱ ስናይ መስታወቱ ያለውን ሁለንተና ነው የሚያሳየን፣ አይደብቀንም። ያለብንን ጥቂቷን ነገር እንኳን ብትሆን መስታወት ያሳየናል። ስለዚህ የእግዚአብሔር ቃል ነው ማንነታችን የሚያሳየን፣ ማንነታችን የሚገልጥ ወገኖች። አያችሁ፣ እኔ አንዳችሁ ብታጠፉ ባይ፣ መጥፎ ነገር ባይባችሁ እንዲህ ብዬ ብናገራት ትቀየመኝ ይሆናል፣ ታዝንብኝ ይሆናል ብዬ ልሸፍን እችላለሁ። ወይም ደግሞ እኮ ጥቅስ ጠቅሼ ላበረታታሽም እችላለሁኝ እኮ ትክክል እንዳልሆንሽ እያወቅኩኝ፣ ለምን ጥላቻን ፈርቼ። የእግዚአብሔር ቃል ግን እንዲህ አይደለም፣ በግልጽ ማንነታችንን የሚያሳይ ነው። ስለዚህ የእግዚአብሔር ቃል መስታወት ነው። ስምንተኛ ቃሉ መብራት ነው ይላል። ሃሌሉያ! ብርሃንም ይሰጣል። መዝሙር 119:105። ሕጌ ለእግሬ መብራት ለመንገዴም ብርሃን ነው እንደሚል ማለት አያችሁ፣ ይሄ ቃል ለመንገዳችን ምንድን ነው? ብርሃን። ለእግራችን ምንድን ነው? ለእግራችን ብርሃን፣ ለመንገዳችን ደግሞ መብራት ነው። እቺ ዓለም ወገኖቼ ጨለማ ናት። ጨለማ ስራ የበዛባት፣ ክፋት የበዛባት፣ አመፅ የበዛባት ናት። ታዲያ በዚህ በጨለማ ውስጥ፣ በክፋት ውስጥ፣ በአመፅ ውስጥ የእግዚአብሔር ቃል ደግሞ ለእኛ ብርሃናችን ነው። የእግዚአብሔር ቃል ለእኛ መብራታችን ነው። አያችሁ፣ ይሄንን ቃል ስናነብ፣ ይሄን ቃል ስንሰማ ነው በብርሃን መንገድ መሄድ የምንችለው፣ በጨለማው ላይ የምናበራው። አያችሁ፣ ያለዚያስ ዓለም ጨለማ ስል በጨለማ በክፋት በኃጢአት ስለሆነች በዛ እንዋጣለን፣ ከቃሉ ከራቅን፣ ቃሉ በሕይወታችን ከሌለ። ክብር ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር ቃል። ዘጠነኛ ቃሉ ምግብ ነው ይላል። አሜን አሜን። ሰው በእንጀራና በውሃ ብቻ አይኖርም እንደሚል እግዚአብሔር ቃል፣ ቃሉ ምግብ ነው፣ በእምነትም ያሳድጋል ያበረታል። ያዕቆብ 21:21 ላይ። 10ኛ ቃሉ ውሃ ነው ይላል። አሜን አሜን። ቃሉ ውሃ ነው። ምን ይላል? ያጥባል፣ ያነጻል። አያችሁ ኤፌሶን 5:26፣ ዮሐንስ 15:23። አያችሁ ውሃ ወገኖቼ የትኛውንም ቆሻሻ ነገር ያጥባል፣ ቆሻሻ ነገር ያጸዳል። ስለዚህ እኔና እናንተ ውስጥ ክፉ የማንፈልጋቸው ክፉ መሻቶች አሉ፣ ክፉ አመሎች አለብን። እግዚአብሔር የማይወደው፣ እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማይሰኝበት፣ እኛ እንኳን የሚታወቀን የማንፈልገው ነገር። ታዲያ ይህንን ማን ነው ከውስጣችን የሚያወጣው? ማን ነው ከዚህ ነገር ነፃ የሚያወጣን ብትሉ የእግዚአብሔር ቃል ዕለት ዕለት ይኸውላችሁ፣ እነዚህ ነገሮች በአንዴ በሕይወታችን ላይሆኑ ይችላሉ። ልክ ባለፈው ምሳሌ የአባትና የልጅ ምሳሌ እንደነገርኳችሁ ዕለት ዕለት ስናነብ፣ ዕለት ዕለት ቃሉን ስንሰማ በቃ የሆነ ነገር ብቻ በቃሉ ሰይፍ እየተቆረጠ ነው። በቃሉ እሳት እየተቃጠለ ነው። በቃሉ መዶሻ እየተቀጠቀጠ ነው። በቃሉ ውሃ እየታጠበ እየጸዳ እየጠራ የሚሄድ ነገር አለ በሕይወታችን ላይ። ዕለት ዕለት ቃሉ እየሰራን እየቀረጸን እያጠበን እየቀደሰን እየለየን ይመጣል ወገኖች። ስለዚህ ዕለት ዕለት የእግዚአብሔርን ቃል ተግባራችን እናደርገው ይገባል ወገኖች። እንጠቀምበታለን እንጂ አያችሁ። ለዚህ እኮ ነው ሆሴዕ ላይ ሲናገር እኮ ሕዝቤ እውቀት ከማዕዛ ጠፋ ይላል። ይሄ ቃል እውቀት ይሰጠናል፣ ማስተዋል ጥበብን ይሰጠናል። አያችሁ፣ ለመልካም ስራ ዝግጁ ያደርገናል። ክብር ለእግዚአብሔር። ስለዚህ ምን አለ? ቃሉ ውሃ ነው አለ። 11ኛ ቃሉ ወርቅ ነው። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ከወርቅም በላይ ነው ወገኖች። ቃል የምንዋብበት የምንጌጥበት ኢየሱስ ጌታ ነው። የነጠረ ንጹሕ ነው። መዝሙር 19 ከ7 እስከ 10። እንደውም ይህን ቃል ባነብላችሁ እጅግ በጣም ደስ ይለኛል። ክብር ለእግዚአብሔር ይሁን። ሃሌሉያ። ውይ ስለ ቃል አባቱ ተባረክ። በእውነት የእግዚአብሔር ቃል ባይኖር ወገኖች ምን እንሆን ነበረ? በምን እንጽናና ነበር? በምን እንቀደስ ነበር? በምን ልባችን ይጠገን ነበረ? በምን እንመለስ ነበር? በምን እንጽናና ነበረ? በእውነት ስለ ቃሉ የቃሉ ባለቤት የሰራዊት ጌታ ቅዱስ እግዚአብሔር የተባረከ ይሁን። እንዲህ ላይላችሁ መዝሙር 19 ከ7 ጀምሬ ላንብብላችሁ። የእግዚአብሔር ሕግ ፍጹም ነው። አያችሁ፣ የእግዚአብሔር ሕግ ምንድን ነው? ፍጹም ነው። ሕግ ለእግሬ መብራት ነው ብሎ የለ ፍጹም ነው፣ ምንም እንከን የማይወጣለት፣ ነፍስን መልሶ ያለመልማል። አያችሁ፣ የሰው ልጅ ነፍስ የምትለመልመው በዚህ በሕያው ቃሉ ነው።
የእግዚአብሔር ስርዓት የታመነ ነው፣ አላዋቂን ጥበበኛ ያደርገዋል። ሃሌሉያ! አላዋቂን ምን ጥበበኛ ያደርገዋል። የእግዚአብሔር ሕግጋት ትክክል ናቸው፣ ልብን ደስ ያሰኛል። አያችሁ፣ የእግዚአብሔር ሕግጋት ምንድን ናቸው? ትክክል ናቸው። ምን ልብን ደስ ያሰኛሉ። በእግዚአብሔር ሕግ፣ በእግዚአብሔር ስርዓት፣ በእግዚአብሔር አካሄድ፣ በእግዚአብሔር በቃሉ መሰረት ስንሄድ ልባችን ደስ ይሰኛል፣ እረፍት ይሰማናል፣ ሰላም ይሰማናል። ወገኖቼ ድል እናገኛለን፣ መከናወንን እናገኛለን፣ እንበዛለን፣ ፍሬያማ እንሆናለን። በምን? በዚች በእግዚአብሔር ሕግ ስንሄድ ትክክል ሰዎች ልብን ደስ የምታሰኝ ሰው ነች። አያችሁ፣ ብዙዎቻችን በራሳችን መንገድ ሄደን ምን ብለን ግን እርካታ የለንም፣ ደስታ የለንም፣ ሰላም የለንም። የሚወቅሰን የሚገስጥ ነገር አለ ወገኖቼ። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። አያችሁ፣ ዓይናችን እንዲበራ ዓይናችን እንዲገለጥ የሚያደርገው የእግዚአብሔር ቃል ነው ወገኖቼ። የእግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ጸንቶ ይኖራል። እግዚአብሔር ፍርድ የታመነ ነው፣ ሁለንተናም ጽድቅ ነው ካለ በኋላ ከወርቅ ይልቅ የከበረ እጅግ ከጠራ ወርቅም የተሻለ ነው። ከማር ይልቅ ይጣፍጣል፣ ከማር ወለላም ይልቅ ይጥማል። ሃሌሉያ! አያችሁ፣ የእግዚአብሔር ቃል ምን ከወርቅ ይልቅ የከበረ እጅግ ከጠራ ወርቅም የተሻለ ነው፣ ከማር ይልቅ ይጣፍጣል። አያችሁ፣ ዛሬ ከወርቅ ይልቅ የበለጠውን ከማር ይልቅ የጣፈጠውን ይህንን ቃል ነው ወደዚያ ወደ ጎን ብለን ወገኖቼ ባልሆነ ስፍራ ላይ ጊዜያችን ዘመናችን የሚያልቀው ባሉባልታ፣ በሐሜት፣ በትችት፣ በስድብ፣ በማይረባ፣ በማንታነጽበት፣ በማንጠቀምበት ስፍራ፣ እኛነታችን ማለታችን በሚያቆሸን ስፍራ፣ አያችሁ፣ የማይረባ ቦታ የማይጠቅም ቦታ ስኖር ውስጣችን ይቆሽሻል፣ አይምሯችን ይቆሽሻል። አያችሁ፣ የሆነ መጥፎ ነገር ስናይ ወገኖች ሁለንተናችን ውስጣችን ይቀይራል። አያችሁ፣ ለዚህ እግዚአብሔር ቃል ሲናገር ከምትሰሙትና ከምታዩት ነገር ተቆጠቡ ይላል። አያችሁ፣ ለምን ሰው ከሚሰማውና ከሚያየው ነገር ውስጡ ይገባና ይሞላል። አያችሁ፣ ያኔ ውስጡን ይቆጣጠረዋል። ስለዚህ የእግዚአብሔርን ቃል ስንሰማው፣ የእግዚአብሔርን ቃል ስናደምጥ፣ የእግዚአብሔርን ቃል ስናነብ ልክ ወደ ውስጣችን የእግዚአብሔር ቃል እየገባ የማይጠቅመውን የማይረባውን ከውስጣችን ያወጣል። እኛና እናንተን ይቀድሰናል፣ ያነጻናል፣ ያሳድገናል፣ ያበዛናል። ወገኖቼ እውነት በዚህ በቃል እውቀት መረዳት በእግዚአብሔር ፊት እውነት የቃሉ ጥማት በውስጣችን እንደ የዘውትር መሻቴ ነው፣ ጥማቴ ነው። አያችሁ፣ ክብር ለኢየሱስ ይሁን። ስለዚህ 12ኛ ቃሉ ማር ነው ይላል፣ ይጣፍጣል። ይኸው መዝሙር አሁን እንዳነበብኩላችሁ ማለት ነው። 13ኛ ቃሉ መልህቅ ነው ይላል። አያችሁ፣ ቃሉ መልህቃችን ነው፣ መሪያችን ነው። አያችሁ፣ ያጸናናል። ደግሞ ዕብራውያን 6:18 19። መልህቅ ማለት መርከቦች ወገኖቼ መሬት ሲደርሱ የሚያዙበት ነው። አያችሁ፣ ልክ መሬት ሲደርሱ በዛ መልህቅ ነው የሚያዙት። አያችሁ፣ ስለዚህ ይሄ የእግዚአብሔር ቃልም እኛን የሚይዘን የሚመራን ነው ወገኖቼ። ስለዚህ ዛሬ አበረታታችኋለሁ ወገኖቼ፣ ግድ የላችሁ ለቃሉ ጊዜ እንስጥ፣ ለቃሉ ሰዓት እንስጥ፣ ለቃሉ ወገኖቼ ውለታ ሰጥተን ቃሉን እናንብብ። አይገባንም አትበሉ፣ አልረዳም አትበሉ። ነግሬያችኋለሁ። የዛ የአባትና ልጅ ምሳሌ አያችሁ። ባነበባችሁት ቁጥር፣ በሰማችሁት ቁጥር፣ ባደመጣችሁት ቁጥር፣ ቃሉን ባሰላሰላችሁት ቁጥር እየውስጣችሁ እየሰራ ነው የሚሄደው። ዕለት ዕለት ይለውጠናል። ዕለት ዕለት ያሳድገናል። ዕለት ዕለት ያጥበናል፣ ያነጻናል። ስለዚህ ወደ ቃሉ እንድንመለስ ወገኖቼ ግድ የላችሁ። በቃ የሚያዋጣን የሚያሳርፈን፣ ያለዚያ ግን ልክ እንደ ማርታ መቅበዝበዝ ነው የሚሆነው። አያችሁ፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ማለዳ አይቼ ቀትር ይርበኛል፣ ቀትር ላይ አይቼው ምሽት ይርበኛል። የሕይወቴ መመሪያ ጽኑ መሰረቴ ትለዋለች ነፍሴ ቃልህ ቁርስ ራቴ። ሃሌሉያ። ማለዳ አይቼው ቀትር ይርበኛል፣ ቀትር ላይ አይ ምሽት ይርበኛል። የሕይወቴ መመሪያ ጽኑ መሰረቴ ትለዋለች ነፍሴ ቃልህ ቁርስ ራቴ። ሃሌሉያ። በእውነት ቃል መመሪያችን ነው። ቃል ቁርስ ራታችን ነው ጌታ ሆይ በኢየሱስ ስም። ስለዚህ ስለከበረው ቃል እናመሰግናለን። ከወርቅ ይልቅ ስለከበረው ቃል፣ ስለሚያጥበው፣ ስለሚቀድሰው፣ ልብን ስለሚያቀናው፣ ስለሚያጽናናው ቃል፣ አመለካከትን አካሄድን ስለሚቀይረው ቃል እግዚአብሔር ሆይ እናመሰግናለን። በእውነት ዛሬ አባቶ እንደተናገርከን በቃል በኢየሱስ ክርስቶስም የቃል መረዳት እግዚአብሔር የቃል መሻት የቃል ረሃብ አሁን ወደ ውስጣችን እንዲገባ፣ ከቃል ጋር እንድንጣበቅ፣ ከቃል ጋር መዋል ማደር እንድንችል፣ ባሪያ ዳዊት እንዳለው በመኝታዬ ቃልን አሰላስላለሁ እንዳለ፣ ክፋትን አመፅን ከማሰላሰል ይልቅ ቃልን የምናሰላስልበት፣ ቃልን የምንራብበት፣ ቃልን የምንሻበት፣ ቃልን የምንጠማበትን መንፈስ ለእያንዳንዳችን እንድታበዛን፣ ከየትኛው መንገድ የሚመልሰን የሚያቀናን ቃል ነውና አባቶ አሁን የቃል መረዳት ያገኘን በኢየሱስ ስምና ስልጣን። ይህን ስለምታረግ ተባረክ። ስለሰጠን ስለ ቅዱስ ቃል እናመሰግናል። ተባርከንበት አይተናል። ተፈውሰን አይተናል። ተጽናንተን አይተናል። ድነንበት አይተናል። ቀንተን አይተናል። አባ ቀድሶን አይተናልና በኢየሱስ ክርስቶስም ዛሬም ወደዚህ እውነት መመለስ ይሁንልን። እንዲሁ በከንቱ ጊዜያችን ዘመናችን በኢየሱስም የሚበላ ጨለማ ይመታ። ይህን ስለምታረግ ተባረክ። ስላስተማርከን ከፍ በል። እንወድሃለን። በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ወገኖቼ ወደ ቃሉ እንመለስ። አሜን። የእግዚአብሔር ቃል ይህን ሁሉ ነገር በሕይወታችን ላይ ያደርጋል። አያችሁ፣ ይህን አይቶ ነው ቃሉን እንዳንሰማ፣ ለቃሉ busy እንድንሆን፣ ለቃሉ ጆሮአችን እንዳንሰጥ በአንድም በሌላ የሚገዳደረን። ወዳችኋለሁ። ተባረኩ፣ ተከናወኑ።